ፊልሞና መልእክት በእስር ቤት ከተጻፉ መልእክቶች አንዱ እና በአይነቱ ደግሞ በጣም ለየት ያለ መጽሐፍ ነው። በአይነቱ ከሌሎች መልእክቶች ጥቂቶቹን ለማንሳት ያህል ሐዋርያው ጳውሎስ መልእክቶች ሁሉ አጭር መሆኑ አንድ ነገር ነው። ሌላው ልዩ የሚያደርገው በክርስትና ወይም በእምነት ስለወለደው ስለ አንድ አናሲሞስ ስለሚባለው ሰው እንደ አንድ ደብዳቤ ለአንድ ግለሰብ የተጻፈ መጽሐፍ ነው። ሲጽፍ አናሲሞስ የሚባል ባሪያ ነበረው። ይህ ሰው አናሲሞስ የሚለው ስም በራሱ ትርጉሙ ጠቃሚ ሰው ማለት ነው። ነገር ግን በስሙ ጠቃሚ የተባሾመበት ባስቀመጠበት ቦታ ላይ በገንዘብ ታማኝነትን በማጉደል ከቤቱ ወጥቶ በጠፋበት ቸሩ መድኃኔዓለም ከጳውሎስ ጋር አገናኘው። ጳውሎስ ለዚህ ሰው የእግዚአብሔርን ቃል ነገረው። ይህ ሰው የእግዚአብሔርን ቃል ተቀበለ፣ አመነ። ይህ አጉዳይ የነበረው እንደ ስሙ መኖር አቅቶት የነበረው ሰው ሕይወቱ ተለወጠ፣ ተቀየረ። ይህንን የተቀየረውን ሰው አንተን ትናንትና ያልጠቀመ አሁን ደግሞ ተለውጦ ወንጌል ሕይወትን የቀየረው ነገ አንተንም ቢሆን እኔን ሊጠቅመኝ ስለሚችል ይህንን ሰው እንድትቀበለው ብሎ የጻፈ መልእክት ነው። ስለ አንድ ሰው ነው፣ ለአንድ ሰው ነው የተጻፈው። መጽሐፉን ስትመለከቱ ስለ አንድ ሰው ለአንድ ሰው የተጻፈ የአደራ መልእክት ነው። ለየት የሚያደርገው ፍቅርን በተግባር ስለመግለጽ የተላከ ነው። አሁን ይህንን ሰው ስትቀበለው ቀድሞ ለአንተ ባሪያ ሆኖ ይገዛልህ እንደነበረ እንድገዛልህ ሳይሆን እንደተወደደ ወንድምህ አድርገህ ለዘላለም ወዳጅ አድርገው ተብሎ የተጻፈ ነው። ትልቅ አደራ ያለበት መጽሐፍ ነው። መልእክቱ ተቀባይ የነበረው ሰው ፊልሞና የሚባል ሰው በቆላስይስ ከተማ ውስጥ የሚኖር ሰው ነው። ፊልሞና በዘመኑ ገንዘብ አላቸው ከሚባሉ ሰዎች መካከል የሚቆጠር እጁ አርጠብ ያለ ባለጠጋ ሰው ይመስላል። ምክንያቱም በዘመኑ ባሪያን የሚገዛ ሰው ገንዘብ ያለው ሰው ነው። ስለዚህ ባሪያ ነበረው። ስለዚህ ባሪያ ስለነበረው ምን አለው ማለት ነው? ገንዘብ አለው ማለት ነው። አቅም ያለው ሰው ነው። ባለው አቅሙ ግን የማይታመን ጌታ ኢየሱስን የሕይወቱ መድኃኒት አድርጎ ጥሩ ምስክርነት ኖሮ በመልካም ክርስቲያናዊ ስነ ምግባር ታንጾ የሚኖር ሰው ነው ፊልሞና። ሐዋርያ ጳውሎስ ፊልሞናን ተወዳጅ ይለዋል። ከቁጥር 1 ላይ ገና ስንመለከት ለተወደደና ይላል ብሎ ነው የሚናገረው ምጽፍለት። የሚወደድ ሰው ነው ፊልሞና። ለፊልሞና ነው የተጻፈው። ፊልሞና ምን አይነት ሰው ነው? የሚወደድ ሰው ነው። ያም ብቻ ሳይሆን ከሐዋርያው ጳውሎስ ጋር የወንጌል አጋር በመሆን ወንጌልን በመደገፍ የሚያገለግል ሰው ነበር። በመንፈሳዊ ሕይወት በሳል ሰው ነው። ይህንን ከቁጥር 4 እስከ 7 ባለው መካከል እንመለከታለን። በመንፈሳዊ ስነ ምግባሩ የሚወደድ መልካም ምስክርነት ያለው ሰው ነው ፊልሞና። የፊልሞና መልእክት ጠቅለል ያለ መልእክቱ አንድ መልእክት ነው። አንድ መልእክት ምንድን ነው? የበደለህን ሰው ይቅር በልና ተቀበለው የሚል ነው። አጠቃላይ መልእክቱ ማለት ነው። የበደለህን ሰው፣ የጎዳህን ሰው፣ ያከሰረህን ሰው፣ ሰው ያጎደለ ሰው ነው። እንደ ስሙ መኖር አቅቶት ከጌታው ቤት ኮብልሎ የነበረ ሰው ነው። ሕይወቱ አሁን ተለውጧል። ሕይወቱ አሁን ተቀይሯል። የቀድሞ ተግባሩን አቁሞ መልካም ነገርን ለማድረግ በሚያስችል ማንነት ውስጥ ነው ያለ።
ስለዚህ ጳውሎስ ደግሞ ይሄ ገብቶታል። ግን የማይጠቅሙ የሚመስሉ ሰዎች፣ ክፉ የሆኑ ሰዎች፣ አስቸጋሪ የሆኑ ሰዎች ጠቃሚ ናቸው በሕይወታቸው ላይ ቢሰራ። ይህን ነገር ተምሬያለሁ በዚህ መጽሐፍ ላይ። ሐዋርያው ጳውሎስ መልካም ስነ ምግባር የጎደለን ሰው፣ ከእግዚአብሔር ሐሳብና ፈቃድ የራቀን ሰው መልሶ የእግዚአብሔርን ሐሳብ ከቶበት ሕይወቱ ተቀይሮ ምን ይላል? ወደኋላ መልሶ ይሄ ትናንት ያልጠቀመ፣ ከቁጥር 8 ጀምሮ ተመልከቱ። ትናንት ያልጠቀመ፣ አንተን የጎዳ የሚጠቅም ሰው ሆኗል
ይለዋል።
አሁን ስለ አናስሞስ ልናገር አይደለም፣ በዋናነትና በፊልሞና ላይ ትኩረት አድርጌ ነው የምናገረውና መጽሐፉን በአራት ከፍለን መመልከት እንችላለን። ከቁጥር 1 እስከ 3 ያለውን ሐዋርያ ጳውሎስን ሰላምታ፣ ሰላምታው ደግሞ ይገርመኛል። ሁል ጊዜ ጳውሎስን መልእክት በደንብ አይታችሁ እንደሆነ የመጀመሪያ ነገር የጌታ ሰላም ለእናንተ ይሁን ነው የሚለው። መጀመሪያ ሰላምታ ነው የሚያቀርበው። ከዛ ጸጋ ይመኛል። ክርስትና ያለ ጸጋ የሚሆን ነገር ስላይደለ የእግዚአብሔር ጸጋ እንዲበዛላቸው ይፈልጋል። ሁል ጊዜ ጳውሎስ መልእክቶች ላይ ጸጋ የሚልን ቃል እናነባለን። ሁላችንንም እዚህ ቦታ ላይ ያቆመን የእግዚአብሔር ጸጋ ነው። ለጸጋ ባለቤት ለእግዚአብሔር ክብር ይሁን። እስቲ አሜን በሉ። ለጸጋው ባለቤት ለእግዚአብሔር ክብር ይሁን። ከነብዙ ጉድለታችን ከነብዙ ድካማችን ያቀፈን፣ የያዘን፣ የደገፈን፣ ያቆመን ስሙ ይባረክ። ያለ እግዚአብሔር ጸጋ ክርስትና የሚባል ነገር ሊኖር አይችልም። ስለዚህ ጳውሎስ በየመልእክቱ ስለ ጸጋ ያነሳል ማለት ነው። ከቁጥር 4 እስከ 7 ስለ ፊልሞና የቀረበ ምስጋና ነው። ስለ ፊልሞና የቀረበ ምስጋና መልእክት እንመለከታለን። ከ8 ጀምሮ እስከ 22 ቁጥር ድረስ ስናነብ ጳውሎስ ስለ አናሲሞስ ያቀረበው የልመና መልእክት፣ ምንም ዕዳ እንኳን ኖሮበት ቢሆን፣ ምንም ያጎደለብኝ ነገር እንኳን ቢኖር፣ ያንን በሙሉ በእኔ ላይ ቁጠረው፣ እኔ እከፍለዋለሁ። ስለማን? ስለ አናሲሞስ። ምንም አይነት በደል እንኳን ቢኖር። እንዴት ደግ ሰው ነው ጳውሎስ! እንዴት መልካም ነው ጳውሎስ! ምንም አይነት ዕዳ ቢኖርበት በእኔ ላይ ቁጠረው። ያ ማለት እኔ እንደተበደርኩት ወይም እንደወሰድኩት አይነት ዕዳ አይደለም ይላል። መልሶ ደግሞ እኔ ከፍለዋለሁ እያለ አናስሞ ፊልሞናን የለመነበት አስገራሚና አስደናቂ ልብ የሚነካ መልእክት። እኔ ከፍላለሁ የእሱን ዕዳ። ወገኖቼ ክርስትና እንደዚህ ነው። ያልበላነውን ዕዳ መክፈል መቻል ነው ክርስትና። ለሚጠፉ ሰዎች ጥንቃቄ በማድረግ በእነሱ ሕይወት ዘርን መዝራት መቻል ነው ክርስትና። አሜን ሃሌሉያ ብሎ ዘምሮ አጨብጭቦ አቧራ አጭሶ መሄድ አይደለም ክርስትና። ክርስትና ሕይወት ነው። መጨረሻው ማጠቃለያ ሆኖ ሐዋርያው ጳውሎስ ከእስር ቤት የሚፈታበት እድል እንዳለው ያስባልና ወደዛ ወደ ቆላስይስ በሚመጣበት ጊዜ እሱ የሚያርፍበትን ስፍራ ደግሞ እንዲያዘጋጁለት ይጠይቃል። ስፍራ አዘጋጅልኝ እያለ ለማረፊያ ይሁን የሆነ ለጾም ጸሎት ጊዜ ለመውሰድ ይሁን ብቻ ስፍራ አዘጋጅልኝ ብሎ ከዛ ቀጥሎ ምስጋና ስለ ሌሎች ሰዎች ያቀርባል ማለት ነው። ይህን ያህል ካልኩ ምንድን ነው ዛሬ ለመናገር የፈለግኩት? ምንድን ነው ዛሬ ለመናገር የፈለግኩት? የምስጋና ምክንያት መሆን ወይም እንሁን ማለት ይቻላል። የምስጋና ምክንያት እንሆን። የምስጋና ምን ምክንያት እንሆን። በፊልሞና ምክንያት ሐዋርያው ቅዱስ ጳውሎስ ምንድን ነው እያደረገ የነበረው?
እግዚአብሔርን እያመሰገነ ነው የነበረው። እግዚአብሔርን እያከበረ ነው የነበረው። በማን ምክንያት? በፊልሞና ምክንያት። ይኸውላችሁ አነባለሁ ክፍሉን ከቁጥር 4 ጀምሮ ላንብብ። በጌታችን በኢየሱስ ክርስቶስ ዘንድ በቅዱሳን ሁሉ ዘንድ ስላለህ ስለ ፍቅርህና ስለ እምነትህም ሰምቼ በጸሎት እያሳሰብሁ ሁል ጊዜ አምላኬን ምን አደርጋለሁ? አመሰግናለሁ። ስንት ጊዜ?
በእግዚአብሔር ፊት በሆንኩበት ቁጥር፣ የእግዚአብሔርን ለማምለክ ወደ አደባባዩ በመጣሁበት ቁጥር፣ ስለ አንተ ባሰብኩበት ቁጥር፣ የአንተ ጉዳይ ወደ እኔ በመጣበት ቁጥር የማደርገው ነገር ስለ አንተ እግዚአብሔርን ሳላቋርጥ አመሰግናለሁ።
የተወደዳችሁ የእግዚአብሔር ቤተሰቦች፣ ቅዱሳን ወንድሞቼና እህቶቼ፣ በምንኖርበት ኑሮ እግዚአብሔር እየተመሰገነ ወይስ እየተነቀፈ፣ እየተሰደበ ወይስ እየከበረ ነው የሚለውን ነገር ማየት እንድንችል ነው ይህንን መልእክት የማቀርበው።
በፊልሞና ምክንያት እንዳልኳችሁ በቆላስይስ ከተማ ከሚኖሩ ምዕመናን መካከል የነበረ፣ ከኑሮ አንጻር የተሻለ ኑሮ ሊኖር በሚችልበት ሁኔታ ውስጥ የነበረ፣ ካለው ነገር ሁሉ እግዚአብሔርን በሕይወቱ ያስበለጠ ያከበረ፣ በሚወጣበትና በሚገባበት በተግባር ሁሉ እግዚአብሔር እንዲከበር የሚያደርግ ማንነት የነበረው ሰው ነው።
ማን? ፊልሞና። እኔና እናንተስ በዚህ ዘመን እግዚአብሔር ዕድሜ የሰጠን፣ በዚህ ዘመን በሰላም ወጥተን እንድንገባ እግዚአብሔር ሰላሙን ያላጎደለብን፣ ጤናችንን እግዚአብሔር የጠበቀን፣ እንደ በደላችንና እንደ ኃጢአታችን ፈርዶ በቁጣው መዓቱ ያላጠፋን እድል የተሰጠን እግዚአብሔር ይመሰገናል። በእኛ ሕይወት በምንሰራበት አንዳንድ ሰው በቤተ ክርስቲያን በጣም ክርስቲያን ነው። ሌላ ቦታ ሲሄድ ግን ሰውየው በጌታ ነው እንደ ያስብላል። ወንድሞቼ እህቶቼ፣ በዚህ ምድር ላይ መኖር ካልቀረ እግዚአብሔር ከብሮብን መኖርን የመሰለ ትልቅ ነገር የለም። ሁሉም ነገር ኃላፊና ቀሪ ነው። ሰው ሰርቶ ሊበለጽግ ይችላል። ተምሮ ሊመረቅ ይችላል። ትልቅ ስፍራ ቦታ ሊደርስ ይችላል። ግን ያ ሁሉ ይቀራል። እግዚአብሔርን ያስመሰገነ ሰው በሰማይ በእግዚአብሔር ፊት ትልቅ ክብር አለው። እንዴት ነው የምንኖረው? ለመሆኑ እንዴት ነው እግዚአብሔር የሚመሰገንበትን ሕይወት ሊኖር የቻለው ይሄ ሰው? እኛስ እንዴት ነው ልንኖር የምንችለው? ይሄ መጽሐፍ ምንድን ነው የሚያስተምረን?
በምን ምክንያት ነው ሐዋርያ ጳውሎስ ስለዚህ ሰው ምክንያት፣ በዚህ ሰው ምክንያት ለእግዚአብሔር የምስጋናውን መስዋዕት እያቀረበ የነበረው? ስለምኑ ነው? ምን ስላደረገ ነው? ከሌሎች ሰዎች ለየት እንዲል ያደረገበት ምስጢር ምንድን ነው?
ምንድን ነው ይህ ሰው ያደረገው? ምን አይነት ሰው ነው? ከሌሎች ሰዎች በምንድን ነው የተለየው ይህ ሰው? ሐዋርያ ጳውሎስ የሚያነሳቸውን ጥቂት ነገሮችን፣ ሁሉም ነገር ማንሳት ባይቻልም ጥቂት ነገር ለማንሳት ሞክራለሁ። የመጀመሪያ ነገር ቁጥር 1 ላይ እናንብብ እስቲ። ቁጥር 1 ወደ ላይ፣
የኢየሱስ ክርስቶስ እስር ጳውሎስ ወንድሙ ጢሞቴዎስ ካለ በኋላ ለተወደደና አብሮ ለሚሰራ ፊልሞና።
ፊልሞና ሰራተኛ ነው። ፊልሞና ሰራተኛ ነው። የሚወደደው ሰራተኛ ስለሆነ። እዚህ ጊዜ ብዙ ሰዎች አይደለም የእግዚአብሔርን ስራ የማይከፈለውን፣ በምድር ላይ የማይከፈለውን የእግዚአብሔርን ስራ መስራት መንግስት እየከፈላቸውም ሳይሰሩ ደሞዛቸውን የሚፈርሙ ክርስቲያኖች አሉ። ይህ ኃጢአት ነው። መንግስት መስሪያ ቤት መንግስት ባስቀመጠበት ወርሃዊ ክፍያ እየተከፈለው የማይሰራ ሰው፣ በስራ ታማኝ የማይሆን ሰው ጤናማ አይደለም። አንዳንድ ሰው የመንግስት ገንዘብ የጠፍ ገንዘብ ይመስለዋል። እንዴት ነው አንድ ሰው ሳይሰራ ደሞዝ ሊፈርም የሚችለው? ኃጢአት ሊሆን አይችልም?
ማንም ሊሰራ የማይወድ ቢኖር፣ መጽሐፉ ነው የሚለው አይደለም? ምን አለ? አይብላ። ማንም ሰው ታዲያ ሊበላ የሚፈልግ ከሆነ ምን ማድረግ አለበት? መስራት መቻል አለበት።
ይህ እናንተም ብቻ ሳይሆን እኛንም አገልጋዮችን ያካትታል። ሳይሰራ፣ ጊዜውን ሳይሰጥ፣ በመስዋዕትነት ጉልበቱን ሳይሰጥ፣ ሳይጸልይ፣ ሳያነብ፣ ሳይተጋ የሚያገለግል አገልጋይ ተጠያቂ ነው በእግዚአብሔር ፊት። እንጠየቃለን። እናንተም ብቻ አይደለም፣ እኛም እኮ ሰራተኛ ነን። ስንቶቻችን ነን በምንሰራበት መስሪያ ቤት ታማኝ የምንሆነው? ልባችን፣ ሕሊናችን አስገድዶን አስበን ይሄ የኔ ኃላፊነት ነው ብለን የምንሰራ ስንቶቻችን? ይህን በደንብ ብናስብበት ጥሩ ነው።